በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ ውድ ክርስቲያኖች። ይህ በአፍሪካ ሕብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ሰንበት ትምህርት ቤት እየተዘጋጀ የሚቀርብላችሁ የባህራን ሚዲያ መርሃ ግብር ነው። በዚህ መርሃ ግብር የተለያዩ ቃለ እግዚአብሔር የዝማሬዎችን ከአባቶች ጋር ያሉ ምክረ አበውን የምታገኙበት መርሃ ግብር ነው። ይህ መርሃ ግብር እንደሚታወቀው በሰንበት ትምህርት ቤቱ ሚዲያ ክፍል እየተዘጋጀ ለምዕመናን የሚቀርብ በዩቲዩብ የሚቀርብ መርሃ ግብር ነው። እናንተም በዩቲዩብ ቻናላችን ላይ በስር የምትመለከቱት አድራሻ subscribe በማድረግ ላልሰሙት እንድታሰሙ በማውረድም ደግሞ ቃለ እግዚአብሔር እንድትሳተፉ በእግዚአብሔር ስም እንጠይቃለን። ለዛሬ ያዘጋጀንላችሁ ታኅሳስ 22 ቀን የሚከበረውን የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያምን የብስራት በዓል ምክንያት በማድረግ ቃለ እግዚአብሔር አዘጋጅተናል። ቃለ እግዚአብሔሩን የሚያስተምሩን በሰንበት ትምህርት ቤታችን አገልጋይ የሆኑት መምህራችን ዲያቆን ሞገስ ይሆናሉ። አብራችሁን ከመምህራችን ጋር ቃለ እግዚአብሔር እንድትሳተፉ በእግዚአብሔር ስም እንጠይቃለን። እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከመንፈሳዊ እውቀት ላይ ከጠባያዊ እውቀት ላይ መንፈሳዊ እውቀት ለማከል፣ ከጥበብ ስጋዊ ላይ ጥበብ መንፈሳዊን ለመጨመር፣ የመጽሐፍትን ምስጢር ለመረዳት ከዚህ የተሰበሰባችሁ ሁላችሁ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። በመግቦቱ በምሕረቱ በይቅርታው በቸርነቱ እስከዚህ ሰዓት ላደረሰንና ወደ ምግባር የሚያደርሰውን ደገኛውን ቃል እንድንማር ለፈቀደ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። እግዚአብሔር ቢፈቅድና ቢወድ በዛሬው መርሃ ግብራችን የምንማማርበት እስከ ስድስተኛው ክፍለ ዘመን የተነሱ ሊቃውንት መደብ ውስጥ የሚገባው ቅዱስ አትናቴዎስ የቤተ ክርስቲያን ከዋክብት መካከል ከሆነው ታላቅ አባት ነው። ይህ አባታችን የድነታችን መጀመሪያ ብሎ ስለተናገረለትና ብዙ ሊቃውንት፣ ብዙ መተርጉማን፣ ብዙ ጸሐፍት ስለተናገሩት ስላስተማሩበት ርዕሰ ጉዳይ እንማማራለን። ይሄም ርዕስ ብስራተ ገብርኤል ይሰኛል። ዓመተ ፍዳ ዓመተ ኩነኔ መርገመ ስጋ መርገመ ነፍስ በነበረበት፣ በርደተ መቃብር ላይ ርደተ ሲኦል በተፈረደበት፣ ድቀት በነበረበት ዘመን ደገኛውን ቃል ሲናገሩ ለነበሩ ለቅዱሳን ነቢያት በኋላም ከዋለበት እየዋሉ ካደረበት እያደሩ የቃሉን ትምህርት እየሰሙ የእጆቹን ታምራት እየተመለከቱ ክርስትናን በዓለም ላይ ላሰፉ ለቅዱሳን ሐዋርያት፣ የሐዋርያትን አሰረ ፍኖት ተከትለው ለመጡ ለቅዱሳን ሐዋርያን አበው፣ በቃል የመጣውን በቃል በመጽሐፍ የመጣውን በመጽሐፍ ሲረቱ ለነበሩ ለቅዱሳን ሊቃውንት ጥበቡን ማስተዋሉን ሚስጥሩን አይምሮውን የገለጠ አምላክ ለእኛም ጥበቡን ማስተዋሉን ሚስጥሩን አይምሮውን ይግለጥልን። እንግዲህ አስቀድመን እንደተናገረው ሊቁ ቅዱስ አትናቴዎስን በድርሰቱ እንዳሰፈረውና ብዙ የቤተ ክርስቲያን ሊቃውንትም እንደሰደሩት የቅዱስ ገብርኤል ብስራት በጣም ብዙ ሚስጥሮችን የያዘ ነው። ነገረ ብስራቱን የተረዳ ሰው ስለ እመቤታችን ነገር ይረዳል። ከዛም ሲያልፍ ነገረ ስጋዊና ነገረ ስላሴን እስከ መረዳት ይደርሳል እና የቅዱስ ገብርኤል ብስራት እንደው ነገር አድርሶን በተወሰነ መልኩ እንዳስሰዋለን እንጂ ቀን እያለፍን ብንማረው እንኳን ብዙ ሚስጥሮች የምንሸክፍበት ነው። ለዚህም አብነት የምናደርገው የመንፈስ ቅዱስ እንዚራ ተብሎ የተጠራውና በነገረ ማርያም ድርሰት ላይ እጅግ የታወቀው አባታችን ያዕቆብ ዘስሩግ እኛ በመጽሐፍት የተገለጠልን መልአኩ ብቻ ነው ብሎ ያስቀምጠዋል። ስለዚህ መጽሐፍ ላይ ሰዎች እንዲረዱት የቅዱስ ገብርኤል ብስራት በተወሰነ መልኩ ቢቀመጥም ቅሉ የብስራተ ገብርኤል ነገር ግን ሰፊና እጅግ የተራቀቀ ነው ማለት ነው። እኛም አባቶቻችን በገለጡልን መጽሐፍት ባስቀመጡልን ልክ ለመማር እንሞክራለን። በድጋሚ አባቶቻችን አምላክ በመካከላችን ይገኝ። እንደ መነሻ አድርገን የምናያቸው ሁለት መሰረታዊ ነጥቦች አሉ። የመጀመሪያው ነጥብ ብስራተ ገብርኤል ወይም የቅዱስ ገብርኤል ብስራት ሲነሳ ሊነሱ የሚችሉ አጫጭር ጥያቄዎች ወይም ምላሽ የሚያስፈልጋቸው ርዕሰ ጉዳዮች አሉ። እነዛን ምላሽ ከሰጠን ዘንዳ በስተመጨረሻ እመቤታችን ቅድስት ድንግል ማርያምና የቅዱስ ገብርኤል ብስራት እንዴት እያንሰላሰልን መግለጽ እንደምንችል ወይም ደግሞ ቅዱስ ገብርኤል ወይ የቅዱስ ገብርኤል ብስራት ከነገረ ማርያም ጋር ያለው ግንኙነት ምን ይመስላል የሚለውን በተወሰነ መልኩ ከሰፊው ባጭሩ ለማየት እንሞክራለን። የመጀመሪያው እግዚአብሔርን ቅዱስ ቅዱስ እያሉ የሚያመሰግኑ እረፍታቸው ምስጋናቸው፣ ምስጋናቸው እረፍታቸው የሆነላቸው መላእክት አሉ። ከነዛ መላእክት በተለየ ግን የብስራቱን ነገር ይዞ ወደ እመቤታችን የተላከው ቅዱስ ገብርኤል ነው። ስለምን ቅዱስ ገብርኤል ተላከ የሚል ጥያቄ የተነሳ እንደሆነ ሶስት ምላሾችን አባቶች አስቀምጠዋል። የመጀመሪያው ቅዱስ ገብርኤል ወደ እመቤታችን የተላከበት አንደኛ ምክንያት ስራው ወይም ግብሩ ስለነበረ ነው። አስቀድሞ ታላላቅ አባቶች ወይም ቅዱሳን አባቶች ሲወለዱ ለቤተሰቦቻቸው ሲያበስር የነበረው ቅዱስ ገብርኤል ነው። በሌላ አገላለጥ ስናጸናው ቅዱስ ገብርኤል አብሳሪ ጽንስ ነውና ጽንስን የሚያበስር መልአክ ነውና እመቤታችን ቅድስት ድንግል ማርያምን አምላክን እንደምትወልድ አበሰራት። ይሄ የመጀመሪያው ምላሽ ነው። ሁለተኛው የስሙ ትርጓሜ ተልእኮውን ያሳያል። ሚካኤል ማለት ማን እንደ እግዚአብሔር ማለት እንደሆነ ሁሉ ቅዱስ ገብርኤል ደግሞ አምላክ ወሰብ የሚል ትርጉም አለው። የነገረ ስጋዊን ምስጢር በስሙ የሸከፈ መልአክ ስለሆነ ወደ እመቤታችን ቅድስት ድንግል ማርያም ተልኮ አምላክ ሰው የሆነበትን ምስጢር አብስሯታል። አንደኛው አብሳሪ ጽንስ ስለነበረ ነው። ሁለተኛው ደግሞ ስሙ ተልኮን ስለሚያሳይ ወይም ደግሞ አምላክ ሰው የሆነን ምስጢር ስለያዘ አምላክ ሰው የሆነበትን ብስራት ይዞ ወርዷል ማለት ነው። ይሄ እንደ ሁለተኛ ምላሽ ያስቀምጡታል። ሶስተኛ መላእክትን ስላጸና ነው። በዓለመ መላእክት እግዚአብሔር አምላክ መላእክትን ፈጠረባቸውና ተሰወረባቸው ይላል። መላእክትን ፈጥሮ የተሰወረባቸው የሚያሰላስል የሚያመላልስ አይምሮ ሰጥቷቸዋልና ፈልገው ያገኙኝ ብሎ ተሰወረባቸው። የስነ ፍጥረት መጽሐፍት እንዲህ ይለናል። በተጨማሪ እግዚአብሔር አምላክ ከተሰወረባቸው በኋላ ከሁሉ ከፍ ብሎ የተቀመጠው ሳጥናኤል ነበረ። በመላእክት ዘንድ ሁከት ተፈጠረ። መኑ ፈጠረነ እማይቴ መጻእነ፣ ማን ፈጠረን ከየት መጣን ብለው በመካከላቸው ሁከት ሲገኝ ከሁሉ ከፍ ብሎ የተቀመጠው ሳጥናኤል ከፍ ቢል የተለየ አካል አላገኘም። ዝቅ ቢል መላእክትን ተመለከተ። አነ ፈጣሪሆሙ ለእለ ፍጡራን፣ ለእነዚህ ፍጥረታት እኔ ፈጣሪያቸው ነኝ ብሎ ክህደትን ተናገረ። የመጀመሪያው ውሸትን ቃልና የመጀመሪያውን የክህደት ቃል ያስገኘው ሳጥናኤል አሊያም ዲያብሎስ ነው ብለን እናስተምራለን፣ እንናገራለን። በዛ ሁከት በነበረበት ዘመን ንቁም በበህላዌነ እስከናምሮ ለአምላክን፣ አምላካችን እስክናገኝ እስክናውቀው ድረስ ባለንበት ጸንተን እንቁም ያለው ቅዱስ ገብርኤል መላእክትን አጽንቷል። ስለዚህ በመጨረሻው ዘመንም አምላክ ድነት ሊፈጽም ባሰበ ጊዜም ቅዱስ ገብርኤል የድነቱን ብስራት እንዲያበስር ተላከ፣ ሽልማት የሆነው ዘንድ። በተለያዩ ሀገር ልማድ አንድ ንጉስ ይነሳል። ንጉስ በተነሳ ጊዜ ሰራዊቶች ይኖሩታል፣ ጦረኞች ይኖሩታል። ጦር ሜዳ ጦረኞችን ከላከ በኋላና እነዛ ጦረኞች የፈሩ፣ የተረበሹ፣ የተሸበሩ ሆኖ ከታየ ከመካከላቸው አንዱ ተነስቶ ካረጋጋቸው ወይም ደግሞ የተረበሹ ጦረኞችን ወደ ቀድሞ አቋማቸው ከመለሰ በንጉሱ ዘንድ ሹመት፣ ሽልማት ያገኛል፣ ክብር፣ ሙገሳ ያገኛል። እንደዛውላ ቅዱስ ገብርኤል የመላእክት ሰራዊትን ከሁከት ለይቶ በአቋማቸው እንዲጸኑ እግዚአብሔርን እስኪያገኙ ደግሞ በእምነት እንዲጸኑ አድርጓልና ሹመት፣ ሽልማት፣ ክብር እንዲሆነው ከመላእክት በተለየ እመቤታችንን እንዲያበስር ቅዱስ ገብርኤል ወደ እመቤታችን ተልኳል በሚል ምላሽ አባቶች ያጸኑታል ማለት ነው። ጠቅለል አድርገን ስንመርጥ ስንናገር ቅዱስ ገብርኤል ለምን ተመረጠ የሚለው አንደኛ አብሳሪ ጽንስ በመሆኑ ነው። ሁለተኛ ስሙ ተልእኮን ስለሚያሳይ ነው። ሶስተኛ መላእክትን ስላጸና ሽልማት ሹመት የሆነው ዘንድ ነው። ሁለተኛ ብስራተ ገብርኤል ሲነሳ ከሚነሱ ነጥቦች መካከል ለምን ሶስት ጊዜ ታያት የሚል ነው። ነገረ ማርያም ትምህርት ላይ በተደጋጋሚ እንደምንመለከተው ቅዱስ ገብርኤል ለእመቤታችን ቅድስት ድንግል ማርያም ሶስት ጊዜ ተገልጦላታል። አንደኛ ማድጎ ይዛ ውሃ ቀርታ ስትመለስ ትጸንሻለሽ አላት። እንዲህ ያለው ምስጋና አስቀድሞ እናቴ ሔዋንን ያሳታት ይሆናል ብላ አልፋው ሄደች። ሁለተኛ ከቤት ተቀምጣ ሳለ ረቂቅ ነው መልአኩ፣ መላእክት ረቂቃን ናቸው፣ ረቂቅ ሆኖ ትጸንሲ አላት። እንደዚህ ያለውን ደግ ነገርማ ደግ ከሆነ ቦታ መስማት ያስፈልጋል ብላ ቤተ መቅደስ ሄደች። ቤተ መቅደስ ተቀምጣ ሳለ ወርቅና ሐር ከሜላት ጋር አስማምታ እየፈተለች ባለ ጊዜ ቅዱስ ገብርኤል ዳግመኛ ተገልጾ ትጸንሲ አላት። ትጸንሻለሽ፣ ትወልጃለሽ ብሎ ተናገራት። ስለምንድን ነው ቅዱስ ገብርኤል ሶስት ጊዜ የተገለጠላት የተባለ እንደሆነ የመጀመሪያው ሰይጣን ዲያብሎስ ቢሆን ኖሮ አንድ ጊዜ ታይቶ ይጠፋ ነበር። ስለዚህ ብስራቱ ወይም ደግሞ ይሄ መልእክት ከሰይጣን ከዲያብሎስ እንዳልሆነ ለማጠየቅ ቅዱስ ገብርኤል ሶስት ጊዜ ተገለጠላት። ሁለተኛው ደግሞ የቅድስት ሥላሴ የአንድነትና የሶስትነት ምስጢር የሚመሰጠርበት የቅድስት ሥላሴ ማደሪያ መሆኗን ለማጠየቅ ዳግመኛ ቅዱስ ገብርኤል ለእመቤታችን ሶስት ጊዜ ተገለጠላት ይሉናል ሊቃውንት።
እንደ መጨረሻ ነጥብ ተደርጎ ደግሞ ለዚህ ምላሽ የሚቀመጠው ቅዱስ ገብርኤል ሶስት ጊዜ የታየበት መንገድ ነገር በሶስት ይጸናልና ፍጹም የሆነውን ብስራት እንዳስረዳት እንደነገራት ለማውሳት አባቶቻችን ሶስት ጊዜ የመገለጡ ሚስጥር እንዲህ ባለ መልኩ ይፈቱልናል ማለት ነው። ሌላው ሶስተኛ አድርገን ቅዱስ ገብርኤል ብስራትን ስናነሳ ሊነሳ የሚገባ ነገር ምንድን ነው? እግዚአብሔር አምላክ እስመ አልቦ ነገር ዘይሳነው ለእግዚአብሔር እንደሚለው ሁሉም ይሳነው አይደለም፣ ሁሉን ማድረግ ይችላል። ሁሉን ማድረግ እየተቻለው ሁሉን መፈጸም እየቻለው መልእክተኛ ሳይልክ በእመቤታችን ማህፀን ማደር ይችላል። አባ ጊዮርጊስ ዘጋስጫም ኢትዮጵያ የቄርሎስ ተብሎ የተጠራው አባታችን በድርሰቱ ላይ አስፍሮታል። ይሄንን ማድረግ ቢወድ ኖሮ እግዚአብሔር እመቤታችን ጋር መልእክተኛ ሳይልክ በማህፀኗ ማደር ይችል ነበር። ታዲያ ስለምን መልእክተኛ ላከ ቢባል የመጀመሪያው ትንቢቱ ይፈጸም ዘንድ ነው። ብሉይ ኪዳን ንባብ ነው፣ አዲስ ኪዳን ደግሞ ትርጓሜ ነው ይሉናል የመጽሐፍት ቤት መምህራን። ለምን የተባለ እንደሆነ ብሉይ ኪዳን ላይ ህቡ ሽሽግ ሆኖ የተቀመጡ ነገሮች ፍንትው ብለው በገሃድ የተገለጡት በአዲስ ኪዳን ነው። ጌታችን ኢየሱስ ክርስቶስ በምድር ሲመላለስ የፈጸማቸው ስርዓቶች በጠቅላላ አስቀድሞ ብሉይ ኪዳን ላይ የተነገሩ ናቸው። በትንቢት በነቢያት ቃል የተነገረ ነው። ከነቢያትና ከትንቢት አንዲትም ቃል ሳይሽር ጌታችን ኢየሱስ ክርስቶስ ፍጹም የሆነውን ድህነት ለሰው ልጆች ሰጥቷል። ስለዚህ የብስራቱም ነገር እንደ ውሃ ፈሳሽ እንደ እንግዳ ደራሽ እኛ ጋር እዚህ የደረሰ ሳይሆን በትንቢት የተነገረ ነው። ትንቢቱም ትንቢተ ሚልኪያስ ላይ ተቀምጧል። ምን ይላል? ትንቢተ ሚልኪያስ ምዕራፍ 3 ከቁጥር 1 ላይ እነሆ መልእክተኛዬን እልካለሁ፣ መንገዱን በፊቴ ያስተካክላል፣ እናንተም የምትፈልጉት ጌታ በድንገት ይወጣል ይላል። እነሆ መልእክተኛዬን እልካለሁ ያለው ቅዱስ እግዚአብሔር ነው። መልእክተኛዬ የተባለው ደግሞ ቅዱስ ገብርኤል ነው። መቅደስ ከታች ወረድ ይልና ደግሞ ምን ይላል? መንገዱን በፊቴ ያስተካክላል፣ እናንተም የምትፈልጉት ጌታ በድንገት ከመቅደስ ይወጣል። መቅደስ የተባለች እመቤታችን ቅድስት ድንግል ማርያም ናት። ስለዚህ ይሄንን ትንቢት ለመፈጸም እግዚአብሔር አምላክ ወደ እመቤታችን ቅድስት ድንግል ማርያም መልእክተኛ መላክ አስፈልጎታል። ትንቢተ ሚልኪያስ እዛው ምዕራፍ ላይ ምን ይላል? ተጨማሪ የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር ብሎ ዳግመኛ እግዚአብሔር መልእክተኛ እንደሚልክ አጽንቶ ተናግሯል ማለት ነው። ስለዚህ ዋናው ገብርኤልን ወይም መልእክተኛ መልአክ ያስፈለገው ትንቢቱ ይፈጸም ዘንድ ነው። ምሳሌም አለው ብስራተ ገብርኤል። ምሳሌ የርብቃ መታጨት ነው። ነገረ ብስራትን አምልተውና አስፈተው የሚያስተምሩ አባቶቻችን ከርብቃ መታጨት ጋር እያያያዙ የብስራተ ገብርኤልን ነገር ያስተምራሉ። የርብቃ መታጨት ከብስራተ ገብርኤል ጋር አመሳስለው የሚያስተምሩ አሉ። ስለዚህ ትንቢቱ ይፈጸም ዘንድና ምሳሌ ይፈጸም ዘንድ እግዚአብሔር አምላክ መልእክተኛውን መልአክ አስፈልጎታል ብለው አባቶቻችን ያስተምሩታል። ብፁዕ ቅዱስ አቡነ ሺኖዳ እንዲሁም አባ ጊዮርጊስ ዘጋስጫ በዚህ ይሄንን ባተቱበት ድርሰታቸው ላይ ሁለት ነጥቦችን አንስተዋል። መልእክተኛ የላከበትን ወይም መልእክተኛ መልአክ ለምን አስፈለገው የሚለውን ምላሽ ሲሰጡ አንደኛ እናቱ እንዳትደነግጥ ነው። እንደው መልእክተኛ ሳይልክ በማህፀኗ ተጸንሶ ቢሆንና ጽንሱ ሲገፋ ስትመለከት ከወዴት መጣ ብላ እንዳትጨነቅ። ዮሴፍ እንኳን የእመቤታችን የቅድስት ድንግል ማርያምን መጸነስ አይቶ መኑ ቀረጻ አክናፈ ድንግልናኪ እያለ እጅግ ሲደነቅና ሲጠይቃት ነበር። ትንግርት ውስጥ ገብቶ ነበር። ስለዚህ እመቤታችንም እንዲህ ባለ መልኩ እንዳትጨነቅ እንዳትደነግጥ አስቀድሞ እንደምትጸንስና እንደምትወልድ እግዚአብሔር አምላክ መልእክተኛ ላከ ብሎ ይፈቱታል። ሁለተኛ ደግሞ እነዚህ አባቶች ምላሽ የሰጡት ፍቃዷ እንደሆነ ይታወቅ ዘንድ ነው። እግዚአብሔር በውድ በፍቃድ እንጂ በግዴታ የሚገዛ አምላክ አይደለምና እመቤታችን ቅድስት ድንግል ማርያምን አምላክን ለመጸነስ አምላክን ለመውለድ የድህነት መጀመሪያ እንደሆነች ፍቃዷ ሊረጋገጥ ይገባልና በማኅፀኗ ከማደሩ በፊት መልእክተኛ ላከ። እነዚህ መሰረታዊ ምላሾች ናቸው። ቅዱስ ገብርኤል ወይም ደግሞ መልእክተኛ የተላከበት ምክንያት ማለት ነው። እስካሁን ያነሳናቸው ነጥቦች በጠቅላላ ብስራተ ገብርኤል ሲነሳ በተያያዥነት የሚነሱ ርዕሰ ጉዳዮች ናቸው ማለት ነው። የሁለተኛው ርዕሰ ጉዳያችን ደግሞ ነገረ ማርያም በብስራተ ገብርኤል የሚሆን ይሆናል። መግቢያችን ላይ እንዳወሳ ነው ብስራተ ገብርኤልን ነገር የተረዳ የእመቤታችንን ነገር ይረዳል። ብዙ ስሁት የሆኑ ሰዎች ስለ እመቤታችን ቅድስት ድንግል ማርያም ምስጋና ስናነሳ የሚጸናቸው በመጀመሪያ ደረጃ የቅዱስ ገብርኤልን ብስራት አለመረዳት ነው። ስለ እመቤታችን የሰበከው የመጀመሪያ ሰባኪ ቅዱስ ገብርኤል ነው እንላለን። ስለ ነገረ ማርያም መጀመሪያ ለሕዝቦች ያሳወቀው ቅዱስ ገብርኤል ነው። አሁን የምናስተምረውን ነገረ ማርያም ያወጣ ነው ከቅዱስ ገብርኤል ትምህርት ነው።
ሌላ አዲስ የተፈጠረ ትምህርት የለም በእውነቱ። ስለዚህ የተወሰኑትን የቅዱስ ገብርኤል ምስክርነትን አንድ ሁለት ብለን እንይ። የመጀመሪያው ቅዱስ ገብርኤል ስለ እመቤታችን የመሰከረው ምስክርነት አንደኛ የአዳም መርገም እንደሌለባት ነው። አዳም አትብላ የተባለውን ዕፀ በለስ በበላ ጊዜ በሞተ ስጋ ላይ ሞተ ነፍስ፣ በመርገመ ስጋ ላይ መርገመ ነፍስ ተፈርዶበት ይኖር ነበር። የአባት ዕዳ ለልጅ እንዲሉ ደግሞ ከሱ የተወለዱ ልጆችም ኃጢአቱ ሳይሆን መርገሙ ሲተላለፍባቸው ቆይተዋል። ስለዚህ ጌታችን ኢየሱስ ክርስቶስ ለሰው ልጆች ከመርገም ነፃ ሊያወጣ ፍጹም ድህነት እንዲሰጥ ፍጹም ድህነት ሊሰጣቸው ከእመቤታችን ተወልዷል። ዘርም ባያስቀርልን ኖሮ እንደ ሰዶም በተቆጠርን እንዳለው ነብዩ ማለት ነው። ስለዚህ እመቤታችን በዛ ሁሉ መርገም በተባለበት ዘመን ንጽሕት ሆና የተገኘች እሷ ብቻ ናት። ይሄንን ደግሞ ቅዱስ ገብርኤል መስክሯል። የአዳም መርገም እንደሌለባት በምን መሰከረ ከተባለ በብስራቱ አንድ ቃል ተጠቅሟል። ጸጋን የተሞላሽ ሆይ አለ። ጸጋን የተሞላሽ ማለት አባቶች ሲፈቱ በብሉይ ኪዳን ውስጥ ከነበሩ መርገሞች መካከል አንደኛው ከጸጋ መራቆት ነው። የመርገም ውጤት ነው ጸጋ መራቆት። ለዚህም አብነት የምናደርገው ራሱ ትንቢተ ሚልኪያስ ምዕራፍ 1 ከቁጥር 9 ላይ አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ ይላል። ጸጋ መራቆት ውስጥ ስለነበሩ እግዚአብሔር ጸጋን ይሰጣቸው ዘንድ ብዙ ነቢያት ለምነዋል። በጸጋ መራቆት ውስጥ በነበሩ ሰዎች መሃል ጸጋን የተሞላሽ የተባለች ብቸኛ ፍጡር እመቤታችን ቅድስት ድንግል ማርያም ናት ከሰዎች መካከል። ስለዚህ ጸጋን የተሞላሽ ማለት የአዳም መርገም የጸጋ መራቆት አላገኘሽም፣ ንጽሕት ነሽ፣ ቅድስት ነሽ ማለት ነው። ጸጋን የሰጠ እግዚአብሔር ቢሆንም ቅሉ እመቤታችን ቅድስት ድንግል ማርያም ከመርገም ንጹሕ መሆኗን ያሳየናል። አንዳንድ ሰዎች እመቤታችን ይሄ መርገም አላገኛትም፣ ንጽሕት ናት፣ ኃጢአት የለባትም ስንል የሚያነሷቸው ያልተገቡ ጥያቄዎች አሉ። እንደ አብነት ንጽሕት ናት ከተባለ እመቤታችን ልዕልት አርያማዊት ናት ወይ ብለው ያነሳሉ። ወይም ከሌላ ቦታ ከሌላ ፍጥረት የተገኘች ናት ብለው የሚያስተምሩ አለ። ሲጀመር ኃጢአት አለመስራት ወይም ንጹሕ መሆን ከሌላ አካል መጣ አያስብልም። እንደ አብነት የምናነሳው አዳምን ነው። አዳም ከመውደቁ በፊት ወይም ደግሞ ንጽሐ ጠባይ ሳያድፍበት በፊት ኃጢአት ሳይሰራ ንጹሕ ሆኖ ይኖር ነበር። መላእክትም ንጽህናን ተላብሰው ተፈጥረዋል። ታዲያ እነሱ አዳም ንጹሕ ሆኖ የኖረበት 7 ዓመት ሰው አይደለም አላስባለውም። ንጹሕ መሆን በራሱ ከሌላ መጣ የሚያስብል ጉዳይ ስላልሆነ ማለት ነው። እዚህ እመቤታችን ቅድስት ድንግል ማርያም ንጽሕት ናት ማለት ከሰው ወገን ውጪ ናት ማለት ግን አይደለም። ኃጢአት ስለሌለባት ከእግዚአብሔር እኩል ናት ማለት ነው ወይ ብለው የሚጠይቁም አሉ። ኃጢአት አለመስራት ከእግዚአብሔር ጋር እኩል መሆን አይደለም። ይሄ የእግዚአብሔርን ባህሪ አለመረዳት ነው። ቅዱሳን ሲበቁ ሲነቁ የቅድስና ማዕረግ ይሰጣቸዋል። የሚሰጣቸው አካል ግን አለ። እግዚአብሔርን ቅዱስ ስንለው ግን በራሱ ያገኘው ነው። ሰጪ አካል የለውም። ስም እንኳን ስንሰጠው እግዚአብሔር የመጠሪያ ስም የለውም፣ የባህሪ ስም ነው ያለው። ሰው የመጠሪያ ስም ይኖረዋል። መጠሪያው ግን ባህሪውን አይገልጽልንም። ለሰው ኤልሻዳይ የሚል ስያሜ እንሰጣለን፣ ሁሉን ቻይ ማለት ነው። ይሄ ኤልሻዳይ የሚለው ስም ለሰው ልጆች መጠሪያ ብቻ ነው የሚሆነው እንጂ ባህሪያቸውን አይገልጽም። እግዚአብሔርን ኤልሻዳይ ስንለው ግን ባህሪውን ነው የሚገልጽልን። ስለዚህ የባህሪ ስም እንጂ የተጸውዖ ስም ወይም የመጠሪያ ስም የለውም እግዚአብሔር። ቤተ ክርስቲያን በስም ደረጃ እንኳን ከፍላ ነው የምታስተምረው። እዚህ እግዚአብሔር በባህሪው ንጹሕ ነው፣ ሰጪ አካል የለውም ማለት ነው። ኃጢአት አለመስራት ደግሞ ከእግዚአብሔር እኩልነት ጋር የሚገናኝ አይደለም። ቅዱሳን መላእክት ኃጢአት አይሰሩም፣ ከእግዚአብሔር እኩል ናቸው የሚል ትምህርት ግን የለም። እነዚህ በጥራዝ ነጠቅ የተነሱ ጥያቄዎች ናቸው። በዋናነት ግን ቅዱስ ገብርኤል ጸጋን የተሞላሽ ብሎ እመቤታችን ቅድስት ድንግል ማርያም በመርገም ምክንያት የመጣው የጸጋ መራቆት እንዳላገኛት ምስክር ሆኗል። ሁለተኛው የቅዱስ ገብርኤል ምስክርነት በብስራቱ እግዚአብሔር ከእመቤታችን ጋር እንደሆነ አስተምሯል። ወደኋላ ያለነሳነው ነጥብ ግን በዋናነት ምንድን ነው? ጸጋን ልሞላብሽ ከእንግዲህ ይሞላብሻል ወይም ጸጋን ልሞላብሽ አላለም ቅዱስ ገብርኤል። ጸጋን የተሞላሽ ነው ያላት። ምክንያቱም በኋላ የተነሱ መናፍቃን እመቤታችን ቅድስት ድንግል ማርያም የነጻችው ቅዱስ ገብርኤል ባበሰራት ጊዜ ነው ይላሉ። ግን ጸጋን ልሞላብሽ ነው ቢል ያስኬድ ነበር። ጸጋን የተሞላሽ ማለቱ ግን ገና ከማህፀን ተጠብቃ የኖረች ንጽሕት መሆኗን ለማጠየቅ ጸጋን የተሞላሽ ብሎ በአራት ነጥብ የዘጋው። ሁለተኛ እግዚአብሔር ከእርሷ ጋር እንደሆነ ቅዱስ ገብርኤል መስክሯል። እግዚአብሔር ከእመቤታችን ጋር ነበረ ስንል ሊታወስ የሚገቡ ቁም ነገሮች አሉ። የመጀመሪያውን ነጥብ በብሉይ ኪዳንም ይሁን ከዛ በኋላ እግዚአብሔር ከቅዱሳኑ ጋር እንደነበር በተደጋጋሚ ተናግሯል። ከእስራኤል ጋር እንደነበር ተናግሯል። እግዚአብሔር ከቅዱሳኑ ጋር ሲኖርና ከእመቤታችን ጋር ሲኖር ግን ፍጹም ልዩነት አለ።
ከቅዱሳን ጋር እግዚአብሔር ነበር ስንል በጸጋ ነው። ከእመቤታችን ጋር ግን እግዚአብሔር ነበር ስንል በአካል ነው። ስለዚህ እግዚአብሔር ከአንቺ ጋር ከእርሷ ጋር ነው ብሎ ቅዱስ ገብርኤል ሲመሰክር በዋናነት ልናስብ የሚገባው በጸጋ ብቻ ሳይሆን በአካልም እንደሆነ። ስለዚህ እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ጋር በጸጋ ብቻ ሳይሆን በአካልም እንደነበረ ያሳየናል ማለት ነው። ሁለተኛው የቅዱስ ገብርኤል ምስክርነት ይሄ ነው። ሌላው ሶስተኛ የቅዱስ ገብርኤል ምስክርነት እርሷ የተለየች መሆኗን አስተምሯል። መጀመሪያ ጸጋን የተሞላሽ ብሎ መርገመ ስጋ መርገመ ነፍስ እንደሌለባት አስተምሯል። ጸጋን የተሞላሽ ሲል ከሁሉ ሰዎች ሲለያት ነው። ሴትም ወንድም ሳይል ሁሉም ሰው ኃጢአት ነበረበት ወይም መርገም ነበረበት። ከሁሉም ሲለያት ጸጋን የተሞላሽ አላት። አሁን ደግሞ ከሴቶች የተለየች መሆኗን ሲመሰክር ምን አለ? ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ አላት። መጀመሪያ ከፍጥረታት ሁሉ ለያት፣ ከዛን ደግሞ ጾታ ሴት ነውና ከሴቶች ለያት። እመቤታችን እንዴት ነው ከሴቶች ልዩ የሆነች የሚል ሐሳብ ከመጣብን ሶስት መሰረታዊ ልዩነቶችን አባቶች ያስቀምጣሉ። የመጀመሪያው እምወ ድንግል ተብላለች። እናትነትን ከድንግልና ጋር አስተባብራ ይዛለች። እናትም ድንግልም ናት። አንዲት ሴት ወይ እናት ትሆናለች ወይ ድንግል ትሆናለች። እናትም ድንግልም መሆን አትችልም። ስለዚህ እምወ ድንግል መሆኗ በራሷ ከሴቶች ሁሉ የተለየች ነሽ አሰኝቷታል። ሁለተኛ እናትነትን ከአገልጋይነት ጋር፣ ቅዱሳን ሲበቁ ሲነቁ አገልጋይ ሊሆኑ ይችላሉ። እናት አባት ግን መሆን አይችሉም። እመቤታችን ቅድስት ድንግል ማርያም ግን አገልጋይ ብቻ አይደለችም፣ እናትም ናት። እዚህ ከቅዱሳን ትለያለች፣ ከቅዱሳን ሴቶች። ሌላው ድንግልናን ከሐሊብ ጋር ይዛለች እመቤታችን። ከድንግልና ጡቶች ወተትን ያስገኘ እያለ አባ ጊዮርጊስ ያመሰግን ኖሯል። አንዲት ድንግል ሴት ከጡቶቿ ውስጥ ወተት ማስገኘት አትችልም። እመቤታችን ግን አስገኝታለች። ለዚህ በእነዚህ ሶስት ነገሮች የተለየሽ ነሽ ብሎ ቅዱስ ገብርኤል መስክሯል። ሶስተኛው ነጥብ። አራተኛው የቅዱስ ገብርኤል ምስክርነት ስለ እመቤታችን በእግዚአብሔር ፊት ሞገስ እንዳላት መስክሯል። ሞገስ ምን ይላል ቃሉ? እንደውም ለማንበብ በእግዚአብሔር ፊት ሞገስን አግኝተሻል አለ። ታገኛለሽ አይደለም ያለው። ታገኛለሽ ቢል ኖሮ ዛሬ መናፍቃን ከሃዲያን እንደሚሉት እመቤታችን ከቅዱስ ገብርኤል ብስራት በኋላ ሞገስን አገኘች ወይም ደግሞ ነጻች የሚል ትምህርት ባስተማሩ ነበር። ነገር ግን አግኝተሻል፣ ገና በአብ ሕሊና ታስበሽ የኖርሽ ነሽ ብሎ ቅዱስ ገብርኤል መስክሯል። ስለዚህ ሞገስ ማለት ባለሟልነትን ማግኘት ነው። ኖህ ከነ ቤተሰቡ የዳኑ ሞገስን ስላገኘ ነው፣ ባለሟልነትን ስላገኘ ነው። ብዙ ቅዱሳን በእግዚአብሔር ፊት ባለሟልነትን ሞገስን ስላገኙ ድነዋል። ባስልዮስ የተባለ የቤተ ክርስቲያን ሊቅ ደግሞ የእመቤታችንን ባለሟልነት ከቅዱሳን ባለሟልነት ጋር እያነጻጸረ አስተምሯል። ቅዱስ ጳውሎስ ቅዱስ ጴጥሮስን እያነሳ እነ ጳውሎስ እነ ቅዱስ ጴጥሮስ የፈጸሙት ተአምር እና እመቤታችን ልትሰራ የምትችለውን ተአምር እያነጻጸረ ቅዱሳን በዓመተ ፍዳ በዓመተ ጨለማው ዘመን በሚባልበት ዘመን የተነሱ ቅዱሳን ብዙ ተአምራትን ሰርተዋል። ባለሟልነትን አግኝተው እነሱ ብቻ ሲሆን ሕዝብን ከመከራ ስጋ ሲያድኑ ተመልክተናል። እመቤታችን እንዴት ያለውን ክብር ትፈጽም ይሆን እያለ ባስልዮስ ቅዱሳን ከሰሩት የተአምር ላይ ወይም ደግሞ ከሰሩት ግብር ጋር እያነጻጸረ ሲያመሰግናት ቆይቷል። ስለዚህ በእግዚአብሔር ፊት ሞገስን እንዳገኘች፣ በእግዚአብሔር ፊት ባለሟል እንደሆነች፣ የምልጃን ስራ እንደምትሰራ ቅዱሳን በዓለም ላይ እንዲፈርዱ አታውቁም ምን ብሎ ቅዱስ ጳውሎስ መስክሯል። ራሱ ጌታችን ኢየሱስ ክርስቶስ ደግሞ ሐዋርያትን ሰብስቦ በ12 መንበር ላይ ተቀምጦ 12 የእስራኤል ነገድ ላይ እንደሚፈርዱ ምስክር ሰርቷል። ቅዱሳን ከማማለድ አልፈው ይፈርዳሉ እንላለን በጸጋቸው። እንዲህ ያለ ስልጣን የተሰጣቸው ሰዎች ከእመቤታችን ከቅድስት ድንግል ማርያም አይልቁም፣ እሷ ብትልቅ እንጂ። ለዚህ ቅዱስ ገብርኤል በእግዚአብሔር ፊት ሞገስ ባለሟል እንዳገኘች አራተኛ ምስክርነትን ሰጥቷል። ሌላው አምስተኛ የምናነሳው የመድኃኒት እናት መሆኗን ቅዱስ ገብርኤል መስክሯል። ስለ ድህነት ስናነሳ ድህነት በቅዱሳን የሚፈጸም ድህን ከሚለው የግዕዝ ግስ የወጣ ነው፣ መዳን ማለት ነው። መዳን ስንል ብዙ አይነት መዳኖች አሉ። በሰው የሚፈጸም ድነት አለ፣ በእግዚአብሔር ብቻ የሚፈጸም ድነት አለ። ከዘላለማዊ ቅጣት ልንድን የምንችለው በእግዚአብሔር ነው። ይህን ከዘላለማዊ ቅጣት ሊያድን የሚችልን አምላክ እመቤታችን ወልዳለች። ታዲያ ቅዱስ ገብርኤል ይህን ሲመሰክር ምን አለ? ወንድ ልጅም ትወልጃለሽ ትጸንሻለሽ አለና ኢየሱስ ትይዋለሽ አለ። ኢየሱስ የሚለው ቃል በዕብራይስጥ መድኃኒት ማለት ነው። ስለዚህ መድኃኒት ትይዋለሽ፣ መድህነ ዓለም ብለሽ ስሙን ታወጪለታለሽ ማለት ነው በሌላ አገላለጽ። ስለዚህ ቅዱስ ገብርኤል ሲመሰክር እመቤታችን ቅድስት ድንግል ማርያም ሌሎች ስሑታን እንደነ ንስጥሮስ ያሉ ከሃዲያን እንዳነሱት ወላዲተ ሰብ ሳይሆን የመድኃኒት እናት ወይም ወላዲተ አምላክ ብለን እንድንጠራት ራሱ ቅዱስ ገብርኤል በብስራቱ መስክሮልናል። ስድስተኛ የቅዱስ ገብርኤል ምስክርነት ስለ እመቤታችን ቅድስት ድንግል ማርያም እንበለ ዘር መውለዷን ወይ እንበለ ዘር በግብረ መንፈስ ቅዱስ መውለዷን መስክሯል። እንዲህ ይላል፣ መንፈስ ቅዱስ ባንቺ ላይ ይመጣል ይላል። መንፈስ ቅዱስ ባንቺ ላይ ይመጣል። ይሄ ቃል ስንተረጉሙ ወይም በሚስጥር ስናብራራው እመቤታችን ቅድስት ድንግል ማርያም እንደ ሌሎች ሴቶች በዘርአ ብእሲ የተደረገ መጸነስ አይደለም፣ በግብረ መንፈስ ቅዱስ የተደረገ መጸነስ እንደሆኑን ለማጠየቅ ቅዱስ ገብርኤል በብስራቱ መንፈስ ቅዱስ ባንቺ ላይ ይመጣል። መንፈስ ቅዱስ በእመቤታችን ማኅፀን የተገኘው ሊያነጻት ሳይሆን ለጽንስ መሆኑን ግን ልብ ልንል ያስፈልጋል። መጨረሻውና ሰባተኛው የቅዱስ ገብርኤል ምስክርነት ደግሞ ለእመቤታችን ስለሚሰጥ ክብርና ምስጋና አስተምሮናል። ቅዱስ ገብርኤል እመቤታችን ጋር ከመምጣቱ በፊት በጣም ብዙ ቅዱሳን ሰዎች ጋር ሄዷል። እነሱ ጋር ሲሄድ የተገለጠበት መንገድ ግን ልዩ ነው። ልዩ ነው ማለት በሚያስፈራ አገላለጽ፣ በሚያስፈራ ገጽ ነው። ጌዲዮን ጋር ሄዷል። ዳንኤል ጋር ሄዷል። ማኑሄ ጋር ሄዷል። ጌዲዮን እንደውም የእግዚአብሔርን መልአክ አይቻለሁና ወየውልኝ አለ። በብሉይ ኪዳን የተነሱ ሰዎች እንግዲህ እንዲህ ነው። ነቢያት የእግዚአብሔርን መልአክ ማየታቸው እንኳን ወየውልኝ ያስብላቸው ነበር። ለምን የተባለ እንደሆነ የሚገለጽበት መንገድ የሚያስፈራ ገጽ ስለሆነ። ወደ እመቤታችን ሲሄድ ግን በታላቅ ትሕትና ዝቅ ብሎ ነው ያመሰገናት። እንደውም መልእክቱን ከመናገሩ በፊት የምስጋና እጅ መንሻ ነው ያቀረበላት። ስለዚህ እመቤታችን ቅድስት ድንግል ማርያም መልእክቱን ከመናገሩ በፊት ቅዱስ ገብርኤል በምስጋና ነው የጀመረላት። ከቅዱስ ገብርኤል ለእመቤታችን ምስጋና እንደሚገባ ተምረናል። በእውነቱ በጥቅሉ ብስራተ ገብርኤልን ስናነሳ የእመቤታችን የቅድስት ድንግል ማርያምን ልዕልና፣ ቅድስና፣ ንጽህና፣ ድንግልናን በስፋትና በምላት እንረዳለን። ያስተማረን የመከረን ልዑል እግዚአብሔር ስሙ የተባረከ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
እሺ ውድ የባህራን ሚዲያ ተከታታዮች፣ እንግዲህ ትምህርቱን ተከታትለን ተመልሰናል። መምህራችን ለእመቤታችን ለቅድስት ድንግል ማርያም የብስራት በዓል ላይ የሚነሱ ዋና ዋና ነጥቦችን አስተምረውናል፣ ነግረውናል። ለሚጠየቁ ጥያቄዎችን ምላሽ ሰጥተውናል። በድጋሚ እግዚአብሔር አምላክ ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ የመንግሥተ ሰማያት ተካፋይ ያድርግልን። እንግዲህ ምዕመናን በባህራን ሚዲያ የሚዘጋጁትን መርሃ ግብራት በመከታተል በዩቲዩብ ፔጁ ከስር በምትመለከቱት አድራሻ በመከታተል subscribe ታደርጉ ዘንድ፣ በማውረድም ደግሞ ለሰሙት ታሰሙ ዘንድ በእግዚአብሔር ስም እንጠይቃለን። ለዛሬ ያዘጋጀንላችሁ መርሃ ግብር ይህን ይመስላል። በሚቀጥለው በሌላ መርሃ ግብር እስከምንገናኝ ድረስ እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር።